بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحرام والحلال، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى، فالالتجاء لواحد فلا ملك يلاذ به ولا من أرسلا، ما لي سوى رب السماوات العلى فهو المرجى في الشدائد والبلى. الحمد لله الحمد لله። አላህ ስብሓነሁ ወተዓላ ሰላም አድርጎን ጤና አድርጎን ለዚህ ላበቃን አላህ ስብሓነሁ ወተዓላ ምስጋናችን ይገባው። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። በመቀጠል ኢንሻአላህ የአቂዳ ፕሮግራማችንን በመቀጠል አላህ ስብሓነሁ ወተዓላ ገር ያደረገልንን ያህል በኢዝኒላህ አብረን እንመለከታለን ማለት ነው። ኢንሻአላህ ዛሬ ስለ ነዝር ወይ ደግሞ የስለት አይነቶችና አህካማቸውን እንደገና ደግሞ አንዳንዶቹ እጅግ አደገኛ መሆናቸውን በሙእሚን ላይ ማለት ነው ኢንሻአላህ አብረን ጊዜው የበቃው ያህልን እንመለከታለን ማለት ነው። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም ከሚጠቀሙት አላህ ስብሓነሁ ወተዓላ ይከትበን። ኢንሻአላህ እንግዲህ እንዳልኩት አላህ ከዋለ በዚህ ፕሮግራም የምንመለከተው አቂዳው ነክ ከሆኑ ነገሮች መካከል ነው። አላህ ስብሓነሁ ወተዓላ ይወፍቀን። ነገር ግን ኢንሻአላህ በዛሬው ዕለት የምንመለከተው ወይ ደግሞ ለማየት የምንሞክረው ስለ ስለት ወይ ደግሞ ነዝር የሚለውን ነው ማለት ነው። ኢንሻአላህ 17 ላይ ምን ይላል? ከአላህ በስተቀር ለሌላ ስለት ማድረግ ይቻላልን ይላል። እንግዲህ ባለፈው እንደተመለከትነው የኢባዳ ወይ ደግሞ የአምልኮ ስራዎች የሚገቡት ለማን ነው ብለናል? ለአላህ ስብሓነሁ ወተዓላ። እና እስቲ ይሄንን ደግሞ አንዳንድ ሰው በስህተት የሚሆን በማወቅ የሚሆን እንደገና ሙእሚኑ ራሱ ያልተሳሳተው ስለት ያደርጋል፣ ነዝር ያደርጋል። ይሄ ነዝር መሟላት ያለበት አለ፣ መሟላት የሌለበት አለ። እንደገና ደግሞ ማሟላቱን ትተን ወደ ከፋረቱል የሚን የመሐላ ማካካሻ የምናደርግበት አለ። ኢንሻአላህ ጊዜው የበቃንን ያህል የተወሰነውን አብረን እንመለከታለን። አላህ ሱብሓነሁ ወተዓላ ተውፊቅ ይስጠን። እንደምታውቁት ነዝር ወይ ደግሞ ስለት በማንኛውም ማህበረሰብ ውስጥ የታወቀ ድርጊት ነው። በሙእሚኖች ዘንድ የታወቀ ነው። በማንኛውም ካፊር ዘንድ ያለ ነው። ሙስሊሙ ለአላህ ሱብሓነሁ ወተዓላ ስለት ሲያደርግ፣ ካፊሩ ደግሞ ለሚያመልከው ጣዖት ወይ ደግሞ ጣዖት ስለት ያደርጋል። እኛ ሙስሊሞች ለአላህ ሱብሓነሁ ወተዓላ ይህንን የምናደርገውን ስለት ራሱ ማሟላቱ የተከለከለ አለ። ያን ያደረግከውን ስለት ትከለከላለህ፣ ሐራም ነው ያንን ስለት ማሟላት። አንዳንዱ ደግሞ ማሟላቱ ግዴታ ይሆናል። አንዳንዱ ማሟላቱ ምርጫ ይሆናል። አንዳንዱ ማሟላቱ ብትተወው ወይ ደግሞ እንደ ነዝሩ አይነት ማለት ነው ብታደርገውም ብትተወውም ከሁለት አንዱ ምርጫ ያለዋል። እና ኢንሻአላህ ጊዜው የበቃንን ያህል እንመለከታለን። ሲጀመር ስለት ማለት ምን ማለት ነው? ምን ማለት ነው? ስለት አታውቁ?
ቃል መግባት ነው።
ለማ ለምሳሌ በሙእሚን ደረጃ ለአላህ እሺ፣
ስለት ለአላህ መግባት ይቻላል።
ሁሉም አጠቃላይ አይደለም።
ግን አንዳንዱ ያው ለሚያምኑበትም ስለት የሚገባ።
አዎ አሁን ቀደም ባልኩት ዝርዝር መሟላት ያለበት አለ፣ መሟላት የሌለበት አለ። ማድረጉ ሐራም ይሆናል፣ ክልክል ስለቱ ሙእሚን ሆኖ ማለት ነው። እና የተለያዩ ናቸው። ኢንሻአላህ እመለከታለሁ። ስለት ማለት በአጭሩ ኢንሻአላህ እንመለከተዋለን። አላህ ሱብሓነሁ ወተዓላ ከአላህ በስተቀር ለማንም ስለት ማድረግ ምን ይፈቀዳል? አይፈቀድም? አይፈቀድም። ምክንያቱም የአምልኮ ስራ ነውና። ምን ይላል አላህ ስብሓነሁ ወተዓላ? ወኢዝ ቃለት ኢምርአቱ ዒምራን ረቢ ኢኒ ነዘርቱ ለከ ማ ፊ በጥኒ ሙሐረረን ፈተቀበል ሚኒ ኢነከ አንተ ሰሚዑል ዓሊም።
አላህ ስብሓንሁ ወተዓላ በቁርአን ውስጥ ምን ይላል? የኢምራን ባለቤት ሐና ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ላንተ ተሳልኩ ብላ ያለችውን አስታውስ ይላል አላህ ስብሓንሁ ወተዓላ በሱረቱ አሊ ኢምራን ውስጥ። በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ወቃለ ሰለላሁ ዐለይሂ ወሰለም መን ነዘረ አን ዩጢዕ አላህ ፈልዩጢዕ ወመን ነዘረ አን ያዕሲየ አላህ ፈላ ያዕሲህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህን ለመገዛት የተሳለ ሰው ካለ ስለቱን ያሟላ፣ ነገር ግን በአንጻሩ ለወንጀል ከሆነ የተሳለው ያንን ስለቱን እንዳይፈጽም ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። እስቲ ኢንሻአላህ ሰፋ ባለመልኩ ይሄንን ነዝር እንመልከት። ነዝር ምናልባት ያልገባው ሰው አለ። ስለት ሲባል የሚደነግጥ ሰው አለ። ስለት በተለምዶ የሚታወቀው በካፊሮች ዘንድ ለምሳሌ ሙስሊሞች ዘንድ ሆኖ ለምሳሌ ለአውሊያዎች የሚደረግ ስለት፣ ለቀብር የሚደረግ ስለት፣ እንደገና ለአንዳንድ ነገሮች የሚደረግ ስለት ተብሎ ሊወሰድ ይችላል። ነገር ግን ቅድም ባልኩት ዝርዝር ኢንሻአላህ ስለት በሙስሊሞችም ወይ ደግሞ በሙእሚኑ ዘንድም ያለ ነገር ሆኖ ነገር ግን የተለያየ አህካሞች እንዳለው ለማየት ሞክሬያለሁ። ነዝር ማለት ምን ማለት ነው ይላሉ ዑለማዎች። أن توجب على نفسك ما ليس بواجب لحدوث أمر። ነዝር ማለት በራስህ ላይ አንድን ነገር ግዴታ ማድረግ፣ ያውም የሆነ ነገር ሲከሰት ላንተ ወይ ደግሞ ላንተ ለምትፈልገው ሰው ሲከሰት ያ ነዝር ይባላል። ነዝር ማለት በአጭሩ ሁለት አይነት አገላለጽ አለው። أن توجب على نفسك ما ليس بواجب لحدوث أمر፣ በራስህ ላይ የሆነን ነገር ግዴታ ማድረግ፣ የሆነ ነገር ሲከሰትልህ ወይ ደግሞ የሆነ ነገር እንዲከሰት ስትፈልግ የሆነን ነገር በራስህ ላይ ግዴታ ማድረግ። ያ ነገር በተፈጥሮ አላህ ስብሓነሁ ወተዓላ ግዴታ ያደረገብህ ነው አይደለም። ነገር ግን አንተ በራስህ ምርጫ በራስህ ላይ አንድን ነገር ግዴታ ማድረግ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል በሱረቱ መርየም ውስጥ? إني نذرت للرحمن صوما ትላለች መርየም ዓለይሃ ሰላም። አላህ ስብሓነሁ ወተዓላ ምን ይላል በመርየም በሱረቱ መርየም ውስጥ ያለው إني نذرت للرحمن صوما፣ ለአላህ ጾም እንድጾም ተስያለሁ ትላለች። እሺ በሌላ አገላለጽ ነዝር ማለት فالنذر هو إيجاب المكلف على نفسه شيئا لم يكن عليه። አንድ አቅመ አዳም የደረሰ ሰው አላህ ስብሓንሁ ወተዓላ ግዴታ ያላደረገበትን ነገር በራሱ ላይ ግዴታ ማድረግ። አቅመ አዳም የደረሰ ሰው አላህ ግዴታ ያላደረገበትን ነገር በራሱ ላይ ግዴታ ማድረግ። ኢንሻአላህ ልብ እያላችሁኝ እንደምትሄዱ አልጠራጠርም። ማስታወሻ መያዝ ያለባችሁ ማስታወሻችሁን ያዙ። ይሄ በጥያቄዎችና በመልሶች ፕሮግራም ውስጥ ከሚመጡ ጥያቄዎች ስለሚሆን فالنذر إيجاب المكلف على نفسه شيئا لم يكن عليه። አንድ አቅመ አዳም የደረሰ ሰው አላህ ግዴታ ያላደረገበትን ነገር በራሱ ላይ ግዴታ ማድረግ ማለት ነው። ቅድም እንዳልነው لحدوث أمر የሆነ ነገር ሲከሰት። እሺ ብዙ አይነት ነው። ለዛሬው ጊዜ የበቃንን ያህል እንመለከታለን። የቀረውን ካልጨረስን በሚቀጥለው ፕሮግራም እንመለከተዋለን። ለምሳሌ ይሄም ምሳሌ የምንሰጥ ካነ ሙንጀዘን አው ሙዓለቀን፣ ያ ነገር የሆነም ይሁን ገና ወደፊት እንዲሆንልህ የምትፈልገው ነገር። وقد جاء ذكر النذر في كتاب الله في مقام المدح قال تعالى عن عباده المؤمنين إن الأبرار يشربون من كأس كان مزاجها زنجبيلا مزاجها كافورا يوفون بالنذر ويخافون يوما كان شره مستطيرا ይላል። አሁን እዚህ ጋር እኛ የፈለግነው يوفون بالنذر ስለታቸውን ያሟላሉ ይላል። ማንን? ሙእሚኖችን ሲያወድስ ነው። አሁን እዚህ ጋር አላህ ስብሓነሁ ወተዓላ إن الأبرار يشربون من كأس كان مزاجها كافورا፣ እነዛ አላህ ስብሓነሁ ወተዓላ ትላልቅ ደረጃ ያደረሳቸው እነዛ ሙእሚኖች በጀነት ውስጥ አላህ ስብሓነሁ ወተዓላ ከካፉር በተቀላቀለ መጠጥ ይጠጣሉ ይላል። እናም አላህ ስብሓነሁ ወተዓላ እነሱን አወድሷቸዋል። عينا يشرب بها عباد الله يفجرونها تفجيرا يوفون بالنذر ويخافون يوما كان شره مستطيرا ይላል። እንግዲህ فجعل تبارك وتعالى خوفهم من أهوال يوم القيامة ووفائهم بنذرهم من أسباب نجاتهم ودخولهم الجنة። ከየውም አልቅያማ በሚከሰቱ ነገሮች ያላቸው ፍራቻና ሰማይ ስትበር ስትሰነጣጠቅ፣ እቺ ምድር አፈር ስትሆን፣ ተራራዎች አፈር ሲሆኑ፣ ተራራዎች ሲበሩ፣ የተለያዩ የየውም አልቅያማ ክስተቶችን በመፍራታቸው ሙእሚኖች እና ላደረጉት ቃል ለገቡት ስለታቸውን ማሟላታቸው ጀነት የመግባት ሰበብ አድርጎላቸዋል ይላል አላህ ስብሓነሁ ወተዓላ። ሕክሙ ነዝሪ፣ ነዝር እሺ ምንድነው ሕክሙ? ድንጋጌው ምንድነው? አልወፋኡ ቢነዝሪ አልመሽሩዕ ዋጅቡን ሊቀውሊሂ ተዓላ። የተፈቀደ የሆነ ነዝር ከሆነ ስለት ከሆነ የግዴታ መሟላት አለበት። ሊቀውሊ አላህ ምን ይላል? ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق ይላል አላህ ስብሓነሁ ወተዓላ በሐጅ ስራዎች ውስጥ ሲናገር ማለት ነው። قال الإمام الشوكاني والأمر بالوجوب፣ ይሄ يوفون بالنذر وليوفوا نذورهم ይሄ ትእዛዝ ነው። ስለታቸውን እንዲያሟሉ አላህ ስብሓነሁ ወተዓላ ያለው ግዴታነቱን የሚያሳይ ነው ይላሉ። وقد ورد عن النبي صلى الله عليه وسلم أحداث عديدة في النهي عن النذر وبيان كراهته። አላህ ስብሓነሁ ወተዓላ ይሄ ነገር በቁርአን ውስጥ ተናግሮታል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በሳቸው ብዙ በርካታ ሐዲሶች ውስጥ ስለት የተከለከለ ነገር መሆኑን ገልጸዋል። የተጠላና የተከለከለ ነገር النهي عن النذر وبيان كراهيته የተጠላና የተከለከለ አይነት አለው። عن أبي هريرة፣ አቢ ሁረይራ በዘገቡት ሐዲስ قال رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا تنذروا ስለት አትግቡ፣ فإن النذر لا يغني عن القدر شيئا ስለት መግባት ከቀደር ሊከለክል አይችልም። وإنما يستخرج به من البخيل ይህንን የሚያደርገው ስግብግብ የሆነ በኺል የሆነ ሰው ብቻ ነው ይላሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ኢማም ሙስሊም በዘገቡት ሐዲስ عن عبد الله بن عمر رضي الله عنهما قال قال أخذ رسول الله صلى الله عليه وسلم ينهانا عن النذر ويقول። ኢብን ዑመር ረዲየላሁ ዐንሁማ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲከለክሉን እንዲህ አሉ፣ ከስለት ሲከለክሉን ይላል إنه لا يرد شيئا ምንም ነገር ሊመልስ አይችልም። إنما يستخرج به من الشحيح ይሄንን የሚያደርገው ስለት የሚገባው ስግብግብ በኺል ቆንቋና የሆነ ሰው ብቻ ነው። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። فإن قال قائل እንዴት አንድ ሰው እንዴት ይሄ ነገር ሊሆን ይችላል? አላህ ስብሓነሁ ወተዓላ በቁርአን ውስጥ ሙእሚኖችን ስለታቸውን ማሟላታቸውን አሞግሷቸዋል አላሞገሳቸውም? አሞግሷቸዋል። ታዲያ እዚህ ጋር ነብይ ደግሞ ትክክል አይደለም፣ የበኺል ስራ ነው፣ የስግብግብ ስራ ነው ሲል ምን ለማለት ፈልጎ ነው ብሎ አንድ ሰው ቢጠይቅ كيف يمدح الموفين بالنذر ثم ينهى عنه? አላህ ስብሓነሁ ወተዓላ ስለታቸውን የሚያሟሉትን በቁርአን ውስጥ ያወድሳቸዋል። እዚህ ጋር ይሄ ሐዲስ ደግሞ ነዝር ወይ ደግሞ ስለት መግባቱን ይከለክላል። ፈልጀዋቡ ለዚህ የሚሆነው መልስ አነ ነዝረ አልመምዱሕ በአላህ ስብሓነሁ ወተዓላ የተወደሰው ስለት ሁወ ነዝሩን ወአም ሁወ ነዝር الطاعة المجرد دون تعليقه على شيء يلزم الإنسان نفسه به حملا لها على الطاعة ومنعا للتقاعس والكسل أو شكرا على نعمة። አሁን እዚህ ጋር ነው ልዩነቱ። ነዝር የተለያየ አይነት ነው ብለናል። አሁን አላህ ስብሓነሁ ወተዓላ በቁርአን ውስጥ ያወደሰው ነዝር ወይ ደግሞ ያ ስለት ምን አይነት ነው? እሱም አላህን ስብሓነሁ ወተዓላ በመገዛት ላይ የተመረኮዘ ስለት ነው። ይሄውም እንዴት ነው? በምንም ነገር ሳታያይዘው ወይ አላህ ስብሓነሁ ወተዓላ እንዲህ እንዲያደርግልህ ወይ ደግሞ እንዲህ አይነት ነገር እንዲመልስልህ እንዳይደርስብህ ማለት ነው። እና የመሰለውን ሳይሆን ዱነ ተዕሊቂ ዐላ ሸይእን ዩልዚሙ ልኢንሳነ ነፍሰሁ በራስህ ላይ ግዴታ ሳታደርገው በሆነ ነገር አያይዘኸው على حصول شيء أو دفع شيء بحيث لو لم يحصل لم يقم بالطاعة وهذا محل النهي ولعل الحكمة في ذلك تكمن في العلل التالية። አሁን እዚህ ጋር የተከለከለው አንድ ሰው ነዝር የተከለከለበት ምክንያት ያ ነዝር የሚያደርገው ሰው፣ ያ ስለት የሚያደርገው ሰው አላህ እንዲህ ካደረገልኝ እንዲህ አደርጋለሁ፣ እንዲህ ካደረገልኝ ወይ ደግሞ ከእንደዚህ አይነት ነገር ከጠበቀኝ እንዲህ አደርጋለሁ ብሎ ነፍስያውን በምን ያስተሳስራታል? ከስለቱ ጋር ያስተሳስራታል። ምን ለማድረግ? ደግ ነገር ለመስራት። ይሄ ማለት ምን ማለት ነው? ያ ደግ ነገር ወይ ደግሞ ያ ክፉ ነገር ካልተመለሰለት ያን ነገር ያደርገዋል? አያደርገውም ማለት ነው። ለዚህ ነው የተከለከለው። ምክንያቱም ነፍስያውን ለማሸነፍ፣ ነፍስያውን ይሄንን ጣዓ የማደርገው ያ አላህ እንዲህ አይነት ነገር ካረክልኝ ወይ ደግሞ ይሄንን አይነት ነገር ከመለስክልኝ ብሎ ያያይዘዋል። ያ ነገር ደግሞ ባይሆን ወለው ለም የሕሱል ለም የቁም ቢጣዓ፣ ያ ነገር ባይከሰትለት፣ ያ ነዝር ያደረገለት ነገር ለምሳሌ ያ አላህ ልጅ እንደ ብትሰጠኝ አንድ ወር አከታትዬ ጾማለሁ ብሎ ነዝር ይገባል። አላህ ልጅ አልሰጠው፣ ምን ያደርጋል? ይጾማል? አይጾምም። ነፍስያውን ከምን ጋር ጣዓውን ወይ ደግሞ ኢባዳውን ከዚህ ነዝር ጋር አያይዞታል ይላል። ወሃዛ መሐሉ ናሂ፣ ለዚህም ነው የተከለከለው። ወለአለ ልሕክማ፣ ሕክማው ምናልባት የሚሆነው تكمن في العلل التالية ለሚቀጥሉት ሰበቦች ሊሆን ይችላል። ሕክማው አላህ ስብሓነሁ ወተዓላ ይህንን የከለከለው አንደኛ أن الناذر يأتي بالقربة مثقلا لها። አሁን አንድ ሰው ቅድም እንዳልኩት ምሳሌውን በቅድሙ እንውሰደው። ያ አላህ ልጅ ከሰጠኸኝ ያ ረቢ አንድ ወር አከታትዬ ጾምልሃለሁ ብሎ ስለት ይገባል። አሁን ያ ስለት አላህ ስብሓነሁ ወተዓላ ልጅ ሰጠው። ምን አደረገለት? ልጅ ሰጠው። አሁን ያን ጾም መጾም አለበት የለበትም? መጾም አለበት። ግን የሚጾመው እንዴት ነው? ወዶ ነሻጣ ምናምን እንደ ልክ ነዝር ሳይገባ እንደሚጾመው ነው የሚጾመው? አይደለም። እንደውም ጥያቄ መጀመር ይጠይቃል። ይደውልና ያ ኡስታዝ እኔ እኮ ነዝር እንደዚህ አንድ ወር ጾሜ ነበረ፣ አከታትዬ ጾማለሁ ብዬ ነበረ፣ ግን የሚችለው አልመሰለኝም፣ አቆራርጬ መጾም እችላለሁ ብሎ መጠየቅ ይጀምራል። ይሄ ብዙ ጊዜ የምንጠየቀው ጥያቄ። አሁን ምን ሆኖበታል? ይሄ ጾም ከብዶታል፣ ከብዶታል። ምክንያቱም በፍላጎቱ በሙሉ ፍላጎቱ የመጣ ነገር አይደለም። ያ አላህን እንዲሰጠው ነገር እንዲሰጠው የተመኘው ነገር ስለሆነለት ነው እንጂ አይጾምም ነበር። ያ ነገር ደግሞ ሆነ፣ አላህን የጠየቀውን ነገር ሆነለት። አሁን በዚህ ጊዜ ደግሞ ጾሙ ከበደው። አያችሁ ነፍስያ እንዴት ከደግ ነገር ላይ የተካበደች እንደሆነች የሚያሳይ ነገር ነው ማለት ነው። አንዱ ይሄ ነው። ለማ صارت عليه ضربة لازم محتومة وواجبة ثقلت عليه። እንግዲህ የግዴታ ያንን ነገር መስራት እንዳለበት ሲያውቅ ከበደው ይሄ ጣዓ። ይሄ ለዚህ ነው አንዱ የሚከለከለው ማለት ነው። ሁለተኛ إن الناذر لما نذر القربة بشرط أن يحصل له ما يريد صار نذره كالمعاوضة التي تقدح في نية المقترب، فإنه لو لم يشف مريضه لم يتصدق بما علقه على شفائه، وهذه هي حالة البخيل، فإنه لا يخرج من ماله شيئا إلا بعوض عاجل يزيد على ما أخرج غالبا. አሁን ሁለተኛው ሰበብ የሚሆነው ይሄ የሚከለከልበት ነዝር ወይ ደግሞ ስለት የሚከለከልበት ምክንያት ለምንድን ነው? አንድ ሰው ነዝር ያደርጋል። ያ ነዝር ይሟላል። ያ ነዝር ከተሟላ ያ አላህ ልክ እንደዚህ እኮ እንደሚሰሩ ለምሳሌ ጀማል ጋር ይመጣና ለምሳሌ ወንድምህ እንበል ጓደኛ እንበል፣ ጓደኛ እንትን ማለት አልፈልግም፣ እንደዛ አይነት ሰው አይደለም ኢንሻአላህ። ለምሳሌ አንድ ሰው ይመጣና ጀማል ጋር ጀማል 100 ብር ከሰጠኸኝ ካንተ ጋር መካ ሄዳለሁ ይላል። ካልሰጠኝ አልሄድም፣ ከፈለክ ብቻህን ሂድ። አሁን ምን ፈልጎ ነው ይሄ ሰውዬ የመጣው? ካንተ ጋር መሄድ ፈልጎ ነው ወይንስ ብሩን ፈልጎ ነው የመጣው? ብሩን ፈልጎ ነው የመጣው። ለአላህ ብሎ የሚወድህ ቢሆን አይጠይቅህም። ለአላህ ብሎ ካንተ ጋር ብቻህን እንዳትሄድ ካንተ ጋር መካ ይሄዳል። ነገር ግን የሆነ ነገር ብታደርግለትስ ካንተ ጋር ይሄዳል። በኺል ማለት ይሄ ነው። በኺል እንዲህ አይነት ነገር ካረክልኝ እኔም እንዲህ አይነት ነገር አደርግልሃለሁ፣ እንዲህ አይነት ነገር ካላረክ እኔም አላረክም። እንደውም በአብዛኛው የበለጠ ነገር ካላረክለት አይሰጥህም በኺል። ለዚህም ነው ከበኺል ነው እንጂ ከሌላ ሰው አይወጣም የተባለበት ስለት። إن الناذر لما نذر القربة بشرط أن يحصل له ما يريد صار نذره كالمعاوضة። ከሰጠኸኝ አደርግልሃለሁ፣ ካላደረክልኝ አላደረግክም። ያ የሆነ ነገር ጥቅም ካላገኘ አያደርግም ማለት። በአላህ ስብሓነሁ ወተዓላ ዘንድ ደግሞ ይሄ ተወዳጅ አይደለም። ያ አላህ ያንን በሽተኛዬን ካዳንክልኝ 100 ብር ሰደቃ አደርጋለሁ፣ ካላዳነውስ አልሰጥም እኮ ማለት ካላዳንክ አልሰጥም አይደል እንዴ? ምላሱ አይበለው እንጂ ድርጊቱ ያ ነው። ያ አላህ እናቴ ታማብኛለች፣ እናቴን ካዳንክልኝ ላንተ ብዬ ያ አላህ 1000 ብር ሰደቃ አደርጋለሁ ብሎ ነዝር ያደርጋል። ምንድን ያለው አሁን ምን ከሆነለት ነው? እናቱ አላህ ካዳነለት፣ ካልዳነችስ እናቱ ይሰጣል ያን ብር? አይሰጥም። ለምንድን ነው ከመሬት ተነስተ ለምን ያ ረቢ ይሄ ላንተ ነው ሰደቃ አድርጌያለሁ፣ ያ ረቢ እናቴን አድንልኝ ቢል ይሄ ደግ ስራ ነው፣ ሰደቃ ሙሉ ሰደቃ የተሟላ ንያው ያመረ ለአላህ ብሎ ያደረገው አላህ ዘንድ ትልቅ ደረጃ የሚያደርሰው ነው። ነገር ግን ያ ረቢ እናቴን ካዳንካ ሰደቃ እሰጣለሁ፣ እናቴን ካላዳንክ ሰደቃ አልሰጥም ማለት ነው። ይሄ ደግሞ የበኺል ስራ ነው ይላሉ ዑለማዎች። ሶስተኛው አይነት أن بعض الناس عندهم اعتقاد جاهلي مفاده أن النذر يوجب حصول الغرض الذي من أجله كان النذر، أو أن الله يحقق للناذر ذلك الغرض لأجل نذره. አሁን ይሄ ሶስተኛውና ሌላው አይነት ሰበቡ የሚከለከልበት ነዝር ወይ ደግሞ ስለት የሚከለከልበት ሰበቡ አንዱ ይሄ ነው። ለምንድን ነው ብዙ ሰዎች ምን ብሎ ያስባል? ነዝር ማድረግ ያንን ያሰብከውን ነገር እንዲሁ እንዲሳካልህ ሰበብ ይሆናል ብሎ ያምናል። ስለት መሳል ያ ያሰበው ነገር እንዲሳካለት ሰበብ ነው ብሎ ምን ያደርጋል? ያስባል። ለዚህም ነው ብዙ ሰው ምን ያደርጋል? ነዝር ይገባል፣ ስለት ይገባል። ያ አላህ እንዲህ አይነት ነገር ካደረክልኝ መስጂዱል መካ ሄጄ፣ ከሀገር ቤት ነው ልብ በል፣ ከኢትዮጵያ ሐጅ ሂድ ቢባል አይሄድም። ሐጅ ሂድ ዑምራ፣ ዝም ብለህ ዑምራ ተነስተህ ሂድ ቢባል የማይሄደው ሰውዬ ያ አላህ ያንን ልጅ የታመመብኝን እገሌን ልጄን ካዳንክልኝ መካ ሄጄ መስጂዱል ሐራም ሁለት ረካ አሰግድልሃለሁ ብሎ ነዝር ያደርጋል። ከኢትዮጵያ ተነስቶ ወደ 50 ሺህ፣ 60 ሺህ፣ 70 ሺህ ብር አውጥቶ ማለት ነው። ያ ልጅስ ባይድን አይመጣም። አንድ ሁለተኛ ነገር ደግሞ አሁን ይሄንን ነዝር ማድረጉ ይሄን የሚያክል ነገር ያሰበበት ምክንያት ምንድን ነው? ለምንድን ነው 70 ሺህ ብር አውጥቶ ሰደቃ ያላደረገው ኢትዮጵያ ምስኪኖች ላይ? ለምንድን ነው ወደ ነዝር መሄድ ያስፈለገው? ምን ብሎ ስለሚያስብ ነው? እኔ ነዝር ካደረኩኝ ይሄ ልጅ ምን ይሆናል? ይድናል ብሎ ስለሚያስብ። ይሄ ኢዕቲቃድ፣ ይሄ አስተሳሰብ ምንድን ነው? ትክክል ነው? ትክክል አይደለም? ትክክል አይደለም። ኢንሻአላህ ሐዲስ አለ የነቢ ሰለላሁ ዐለይሂ ወሰለም ግልጽና ግልጽ የሆነ ሐዲስ እመጣበታለሁ። እና ለዚህ ነው የተከለከለው፣ ሰዎች እንደዛ እንዳያስቡ ነው። ስለት ያደረገ ሰው ያሰበው ነገር ይሳካለታል ብለው ስለሚያስቡ ሰዎች፣ ያ ደግሞ ትክክል ያለ መሆኑን አላህ ሊገልጽልን ነቢይ ሰለላሁ ዐለይሂ ወሰለም ሊያስተምሩን ነው የከለከሉት ማለት ነው። አንዱ ይሄ ነው። ሌላው ሰበብ፣ ሶስተኛው ሰበብ የሚከለከልበት ምክንያት። አራተኛው ስለት የሚከለከልበት ምክንያት نفي اعتقاد آخر عند بعض الجهلة مفاده أن النذر يرد القضاء أو أنه يجر لهم في العاجل نفعا ويصرف عنهم ضرا، فنهى عنه خوفا من جاهل يعتقد ذلك وتنبيها على خطورة مثل ذلك المسلك على سلامة الاعتقاد. አሁን ይሄ ነገር የተከለከለው አሁንም ሙስሊም ላይ አቂዳው እንዳይበላሽበት በመፍራት ነው። ቅድም ምን ብለናል? ከዚህ በፊት ሶስተኛው ላይ ያ ነዝር ማድረግ ሐጃውን እንዲሳካለት ሰበብ ይሆናል ብሎ እንዳያስብ ነው ሰው። ሁለተኛው አሁን አራተኛው ደግሞ አሁንም ነዝር የተከለከለበት ምክንያት አንዳንድ ሰው ቀዳና ቀደርን ይመልሳል ብሎ ስለሚያስብ ነው። ስለት መሳል ቀዳና ቀደርን ይመልሳል ብሎ ስለሚያስብ ያን አስተሳሰብ እንዲያስወግድለት ነው። ያ አስተሳሰብ ትክክል ያለመሆኑን እንዲረዳ ነው። አላህ እንግዲህ ያ በቅርብም ይሁን ቆይቶ የሚመጣ ጥቅም ወይ ደግሞ ጉዳት እንዲወገድ ያደርጋል ብሎ ማሰቡን እንዲወገድለት ይሄንን እንዲያቅ ነው። አንዳንድ ሰው እንደዛ ብሎ ስለሚያስብ ማለት ነው። እንግዲህ የተከለከለበት እነዚህ አራት ምክንያቶች አሉ። እነዚህን አራት ምክንያቶች ጠንቅቀን ማወቁ ግድ ይለናል ማለት ነው። እሺ፣ አሁን ስለ ነዝር ተናግረናል። ስንት ሰዓት ነው የቀጠራችሁት?
2 ሰዓት ነው አለ።
እሺ፣ ነዝር ብዙ አይነት አለ። ስለት፣ የተለያዩ የስለት አይነቶች አሉ። በእነዚህ ራሳቸው በእያንዳንዱ ስር ደግሞ የተለያዩ አይነቶች አሉ። እሺ፣ የመጀመሪያው የስለት አይነት፣ ስለት ብዙ አይነት ነው። ነዝር ወይ ደግሞ ስለት የምንለው ነገር ብዙ አይነት ነው። አንደኛው ጠብዓን በማሟላቱ ደረጃ ነው። አንዋዕ ነዝር ሚን ሐይስ ውጁብ ልወፋ፣ ያንን ነዝር ማሟላቱ ግዴታ ስለመሆኑ የተለያዩ አይነት ስለቶች አሉ። አንደኛው ነዝሩ የጅቡ ልወፋኡ ብሂ፣ ነዝሩ ጣዓ የሚባለው ማለት ነው። ከአላህ ላገኘው ኒዕማ፣ ወሁወ ኩሉ ነዝርን ካነ ፊ ጣዓት ላሂ ዐዘ ወጀል كنذر الصلاة والصوم والعمرة والحج وصلة الرحم والاعتكاف والجهاد والأمر بالمعروف والنهي عن المنكر، كأن يقول لله علي أن أصوم كذا أو أتصدق بكذا، أو كأن يقول علي أن أحج هذا العام أو أصلي ركعتين في المسجد الحرام شكرا لله على ما أنعم به علي من شفاء مريضي، أو كان على سبيل التعليق كان ينذر نذرا يتقرب به إلى الله تعالى معلقا بشيء ينتفع به يفعله إذا حصل له ذلك الشيء، فيقول إن أقدم غائبي أو كفاني الله شر عدوي فعلي صوم كذا أو صدقة كذا. قال نبينا صلى الله عليه وسلم: من نذر أن يطيع الله فليطع، ومن نذر أن يعصي الله فلا يعصيه. رواه البخاري. ولو نذر المرء نذرا فيه طاعة ثم طرأ من ظروف ما أعاقه من اقتدار على الوفاء بنذر، كأن نذر أن يصوم شهرا أو يحج يعتمر إلى آخره. አሁን የመጀመሪያው አይነት መሟላት ያለበት የነዝር ወይ ደግሞ የስለት አይነት ምንድን ነው? አንድ ሰው አላህን ስብሓነሁ ወተዓላ እንዲህ እንዲያደርግልኝ፣ እንዲህ ካደረክልኝ እንዲህ አደርጋለሁ ብሎ ቃል የገባ ነው። አላህ ከአላህ ላገኘው ኒዕማ ነዝር ማድረግ ወይ ደግሞ አላህን ስብሓነሁ ወተዓላ ነዝር አድርጎ ጣዓ ማድረግ፣ አላህን ስብሓነሁ ወተዓላ ለምሳሌ አላህ ስብሓነሁ ወተዓላ ለምሳሌ ለአላህ ብሎ ተነስቶ መስገድ ወይ ደግሞ ለአላህ ብሎ መጾም፣ ይሄ የግዴታ መሟላት ያለበት ነዝር ነው። ሁለተኛው አይነት B፣ A እና B ብለነዋል። እንደዚህ ካደረክልኝ እንዲህ አደርጋለሁ። ይሄንን አሁን በሆነ ነገር ያያይዘዋል። የመጀመሪያው በምንም ነገር አላያያዘው። አላህ ስብሓነሁ ወተዓላ የሆነ ነገር አደረገለት፣ ኢንሻአላህ እንዲህ አላህ ሹፉ፣ ልብ በሉ፣ ከዛ በፊት አላደረገም። ለምሳሌ አላህ የሆነ ስራ ለገሰ፣ የሆነ ስራ ወፈቀ። በዛ ስራ ላይ ተነስተ ተንተርሰ ለአላህ ብለህ አልሐምዱሊላህ ሹክር ሊላህ ብለህ ነዝር አድርገህ ጾምክ። ይሄ አልሐምዱሊላህ ኒዕማ ያለው ሹክር ያለው ሹክር የተደረገለት ኒዕማ ነው ማለት ነው። ሌላው አው ከአን አለይ ወይ ደግሞ ከዚህ ጋር በተያያዘ መልኩ ማለት ነው እንዲህ ካደረክልኝ እኔም እንዲህ አደርጋለሁ ብሎ ነዝር ማድረግ። ይሄ አይነቱ ስለት የግዴታ መሟላት አለበት። ምን ከሆነ? ጣዓ ከሆነ ማለትም አላህ ስብሓነሁ ወተዓላ የሚወደው ነገር ከሆነ። ኢንሻአላህ ሌሎቹንም እመጣባቸዋለሁ። ሌላው እሺ፣ እንደውም በዚህ ጋር የተያያዘ ነገር አንድ ሰው ለምሳሌ ያ አላህ ያ አላህ እንደው እገሊትን ካጋባኸኝ፣ ይሄ እንግዲህ ወጣቶች ጋር የሚከሰት ነገር ነው። ብዙ ወጣቶች የሆነች ልጅ ማግባት ከፈለገና ከፈራ ምናልባት እቺ ነገር ላትሳካ ትችላለች ብሎ ይጠረጥራል። የሆነ ተቀናቃኝ ሊኖር ይችላል፣ ወይ ደግሞ ቤተሰቧ ምናልባት እሱ ላይ ካለው መጥፎ ባህሪ የተነሳ ላያጋቡት ይችላል ብሎ ከፈራ፣ ወይ ደግሞ የሱ ቤተሰብ ይከለክሉኛል ብሎ ከፈራ፣ የራሱ ቤተሰብ በተለያየ ምክንያት ያን ነገር ያችን ልጅ እንደው የሚጋባ መሆኑ ወደ 70% 60% ወርዶበታል። አሁን ያቺ የቀረችዋ 100 የሚሞላበትን percent በምን ያደርጋታል? በነዝር ያደርጋታል። ምክንያቱም ቅድም ምን ብለናል? አንዳንድ ሰዎች ነዝር ማድረግ ሀጃው እንዲሳካለት ሰበብ የሚሆን ይመስላቸዋል። አያችሁ፣ ሰበብ አሁን ያችን 60% በዚህ በነዝሩ ወይ ደግሞ በስለቱ አሟልቶታል። ስለዚህ አሁን ያ ረቢ ያችን ልጅ ካጋባኸኝ እንዳገባት ካደረግከኝ 6 ወር አኮታትዬ ጾማለሁ ይላል። ከበድ እኮ ነው የሚያደርገው ያንን ነገር። ለምንድን ነው ከበድ የሚያደርገው? ሀጃው 100% እንዲሳካለት ለማረጋገጥ ነው። አላህ ሙስተዓን። ይሄ ካለማወቅ የተነሳ የሚደረግ ስራ ነው። አለ ጥያቄዎች ይመጣሉ። ወላሂ የሚገርሙ ገርሙ ጥያቄዎች ናቸው ይመጡ። አንዳንዱ በእግር ከዚህ ተነስቼ መካ ሄዳለሁ ይላል። ይችላል። በጣም ከባድ ነው። በጣም ይከብዳል። ምናልባት ሊችል ይችላል ከረጅም ጊዜ በኋላ፣ ግን በጣም ይከብዳል። 1000 ኪሎ ሜትር በእግር መሄድ ቀላል። አንዳንዱ በ2 ቀን ውስጥ ሄዳሉ፣ በ3 ቀን በ5 ቀን ሄዳሉ ብሎ ሊወስን ይችላል። አለ ከምን የተነሳ ነው ብለናል። ያ ነገር እንዲሳካ እርግጠኛ ለመሆኑ ተግባባን። አሁን ይሄ ሰው 6 ወር ጾማለሁ ብሎ ነይቷል፣ ነዝር አድርጓል፣ ስለት ገብቷል። ይችላል? ሙስተሂል፣ ይከብዳል፣ አይችልም። 6 ወር አከታትሎ መጾም ማለት በጣም ይከብዳል። 2 ወር ራሱ በጭንቅ ነው የሚጾመው። ስለዚህ አሁን እዚህ ጋር መፍትሄ አለ ማለት ነው። ምን ይላሉ ዑለማዎች? ወላኪነሁ افتقر بما يحول بينه وبين إنفاذ ما نذر فإنه والحالة هذه። አሁን ለምሳሌ አንዳንዱ ምን ይላል? ያ አላህ እንደው ያችን ልጅ አሁን ይሄ 6 ወር ነው ጾማለሁ ያለው አይደል? ደግሞ ትንሽ የሆነች እንደው የሆነች ነገር በኪሱ ያለች ሰው ሳቢ ምናምን በኪሱ ያለ ሰው ምን ይላል? ያ አላህ ላንተ ብዬ 100,000 ብር ሰደቃ አደርጋለሁ ይላል። ነጋዴ ምናምን ነገር ሊሆን ይችላል፣ ሱቅ ሊኖረው ይችላል። አላህ ብሎ ደግሞ ያከስረዋል። ብሩ አለቀ፣ ጠፋ። ከየት አባቱ አምጥቶ ነው ይህንን ነገር የሚያሟላው? ይችላል? በጣም ይከብዳል። ምናልባት 1 ቢሊዮን ሊል ይችላል፣ ከአቅሙ በላይ ማለት ነዝር ነው። ከአፍ አምልጧል፣ አለቀ። ራስ ሲመለጥ ምላስ ሲያመልጥ አይታወቅም ይባላል። ስለዚህ ይሄ አይነቱ ሰው ችግር ውስጥ ከገባ ያንን ነገር እንደማያሟላ እርግጠኛ ከሆነ፣ እርግጠኛ ልብ በሉ፣ ጥርጥር አለ፣ እርግጠኛ በቃ እኔ 6 ወሩ መጾም ዘበት ነው። አሁን ቅድም ነዝር ሲያደርግ እኮ ዘበት ነች የምትሏ የለችም ጭንቅላት ውስጥ። ምኞቱ ያችን ልጅ የማግባት ፍላጎቱ ከፍተኛ ስለሆነ ያቺ የቀረችውን 40% በዚች ማሟላት ስለፈለገ ስለት ገባ። አላህ ደግሞ ሄዶ አጋባ፣ ተሳካ። አሁን አይኑን ማፍጠጥ ጀመረ። 6 ወር እንዴ ምን ነክቶኝ ነው እኔ ምን ነክቶኝ ነው ይሄንን ስለት የገባው ብሎ ማሰብ አሁን ይጀምራል። እንዲህ አልችልም እኮ ምን ነካ? ያዋራል፣ መጥቶ ያዋራል። ለምሳሌ አንዱ ጓደኛ ነው እንደዚህ እኮ አኺ ስለት አደረኩ 6 ወር፣ ይሄ ደግሞ የማይመስል ነገር እኔ ምን ነክቶኝ ስለት እንዳደረኩ እንኳን አላውቅም ይላል። ስለት ሲያደርግ እኮ ይህችን ነገር አላሰባት። ለምን اعتقاዱ አለ ያቺ ስለት ታሟላዋለች የሚለው ነገር። አላህ ስብሓነሁ ወተዓላ ለፈተና ደግሞ አሳካለት፣ ልጅቷን አገባት። ካገባት አሁን የ3-4 ወር ካለፈ በኋላ አሁን ነቃ ማለት ትጀምራለች። አጅሬ ስለ ስለቱ ማሰብ ይጀምር። እንዴ 6 ወር ያው ሙሽራ እንዴ የማይሆን ነገር የማይመስል ነገር እንዴ እኔ እኮ ስንት ስራ አለብኝ busy እኮ ነኝ። ምን ነካ እኔ መስሪያ ቤት ስራ አለብኝ ወይ ደግሞ ሱቅ ነጋ እንዴ 6 ወር አልችልም እኔ ከበዛ ሳምንት እንኳን በጭንቅ ነው ምጾመው ብሎ ከጓደኛው ጋር ማውራት ይጀምራል። አሁን ጭንቅ ውስጥ ገባ አልገባም? 6 ወሩ ከአቅሙ በላይ ነው አይደለም? ነው። በዚህን ጊዜ ምን ይላሉ ዑለማዎች? ይሄ ሁኔታ ውስጥ የገባ ሰው ይላሉ ينتقل إلى التكفير عن نذره بكفارة يمين كما جاء عن ابن عباس رضي الله عنهما قال من نذر نذرا لا يطيقه فكفارته كفارة اليمين. رواه أبو داود. وقال الحافظ ابن حجر في بلوغ المرام إسناده صحيح، والحفاظ رجحوا وقفه. وقال شيخ الإسلام ابن تيمية رحمة الله عليه في الفتاوى: فإذا قصد الإنسان أن ينذر لله طاعة فعليه الوفاء به، لكن إذا لم يف بالنذر لله فعليه كفارة يمين عند أكثر السلف ይላል። አሁን ዑለማዎች ምን ይላሉ? የነቢይ ሰለላሁ ዐለይሂ ወሰለም ሰሓባ አብድላህ ኢብን አባስ ረዲየላሁ ዐንሁማ ምን ይላሉ? አንድ ሰው ለአላህ ስብሓነሁ ወተዓላ ስለት ተስሎ ያን ስለት ደግሞ ማሟላት የማይችልበት ደረጃ ላይ ከደረሰ የመሐላ ከፋራ ያደርጋል ይላል። የአላህ ረሕመት ተመልከቱ፣ ሱብሓነላህ። የአላህ ረሕመት ተመልከቱ፣ ሱብሓነላህ። በዚህ አይነት ከፋራ ያደርገዋል። ረዋሁ አቡ ዳውድ ወልሓፊዝ አቡ ዳውድ ይህንን ሐዲስ ዘግበውታል። አልሓፊዝ እብን ሐጀር ፊ ብሉግ ልመራም፣ ብሉግ ልመራም ውስጥ ሓፊዝ እብን ሐጀር እስናዱ ሰነዱ ሰሒህ ነው ብለውታል። ወሸይኹል እስላም እብን ተይሚያም በዚህ ላይ ታሊቅ አድርገው በአብዛኞቹ ሰለፎች በዚህ ላይ እንደሚስማሙ ዘግበዋል ማለት ነው። ስለዚህ ይሄ ነገር በጣም አደገኛ ነገር ነው፣ እንጠንቀቅ። ሌሎች የቀሩ አይነቶች አሉ። ነዝር ላ የጁዙ ወፋኡ ቢሂ፣ ለምሳሌ አንድን ነገር ስለት ገብተህ ያን ስለት ማሟላት ክልክል ይሆናል። ይሄ ምን አይነት ነው የሚለውን እንመለከታለን። ወደ አራት አይነት አለው። እንደገና ደግሞ አራተኛው ደግሞ እራሱ በስሩ ሶስት አይነት ነገሮች አሉ። ኢንሻአላህ አላህ ካለ በሚቀጥለው እሁድ ቀን ቢኢዝኒላሂ ዐዘ ወጀል የቀረውን ሁለተኛውን ክፍል እንመለከታለን። አላህ ስብሓነሁ ወተዓላ ለኸይር ይወፍቀን። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ጥያቄ አላችሁ? ጥያቄ አለ? የለም?
መሀላ ሲባል አሁን ነዝሩን በመሀላ ያጠፋዋል።
እንዴት?
ከፋራ ያኔ ማይችለውን
አዎ አሁን ቅድም ባልነው መልኩ ከሆነ
መሀላ ያኔ በመሀላ ይካፈሳል።
በመሐላ ከፋራ፣ በመሐላ ከፋራ ማለት የመሐላ ከፋራ ምንድን ነው? መሐላ አንድ ሰው የሆነ ነገር ምሎ፣ አሁን ለምሳሌ አንተ ጀማልን አላነጋግርም ብለህ ትምላለህ፣ ግን አነጋገርከው ምን ታደርጋለህ? ከፋራ አለብህ። ከፋራው ምንድን ነው? ወይ 10 ምስኪን ማብላት፣ ወይ 10 ምስኪን ማልበስ፣ ወይ ባሪያ ጫንቃ ነፃ ማውጣት። ከነዚህ
መጾምስ?
ከሶስቱ አንዱን መርጠህ ታደርጋለህ። ይሄን ነገር ብዙ ሰዎች ይሳሳታሉ። የመሐላን ከፋራ ብዙ ሰዎች ትልቅ የሆነ ስህተት ውስጥ ይገባሉ፣ ይሳሳታሉ። የመሐላን ከፋራ ብዙ ሰዎች ተሳስተው በቀጥታ ዘሎ ወዴት ይሄዳል? ወደ ጾሙ ይሄዳል። ይሄ ትክክል አይደለም። እንደዛ ያደረክ ሰው ካለህ አሁንም ደግማለሁ፣ ብዙ ጊዜ እየደጋገምኩ ነው የምናገረው ስለዚህ ጉዳይ። አንተ አንቺ አንድ ነገር ላይ መሐላ ካደረግሽ፣ ለምሳሌ እኔ እገሊትን አላነጋግርም ብለሽ ምለሻል። ጓደኛሽ ናት እንበል፣ የስራ ባልደረባ ናሽ እንበል፣ ማልሽ። ነገር ግን አነጋገርሻት፣ ወደሽም ሳይሆን በግዴታሽም ይሁን በሆነ ነገር አነጋገርሻት። ወይ ደግሞ አንተ ጓደኛህን አላነጋግርም ምሳሌ ነው። ወይ ደግሞ እንደዚህ አይነት ቦታ አልሄድም ብለህ ሄድክ። በዚህ ጊዜ ከፋራ አለብህ። ከፋራው ከሶስት ነገሮች አንዱን መምረጥ የሚመችህን፣ 10 ምስኪን ማብላት። በተለይ ስደት ዓለም ያለው ሰው የሚያቅተው አለ? የለም። 10 ምስኪን ማብላት በስደቱ ዓለም ያለው ሰው ይችላል። ምክንያቱም ይሰራል፣ ስራ ስላለው ማለት ነው። ሁለተኛው ወይ 10 ምስኪን ማብላት ሁለተኛው ምርጫ ነው። ወይ 10 ምስኪን ማልበስ። የመጀመሪያው ምን ማድረግ? 10 ምስኪን ማብላት፣ ምሳ ለምሳሌ ሰብስበሃቸው 10 ምስኪኖችን ታበላል። ወይ ደግሞ የሚሰጥ ነገር ትሰጣቸዋል። ብር አይደለም፣ ከመብል ስንዴ ይሁን ጤፍ ይሁን በሀገሩ የሚበላ ነገር። Okay፣ ለእያንዳንዱ ግማሽ ኪሎ ማለትም 5 ኪሎ ማለት ነው ለአጠቃላይ። እሺ፣ ሁለተኛው ምርጫ ምንድን ነው? ማልበስ፣ ልብስ ለምሳሌ ጃኬት፣ ሱሪ እንደዛ ማልበስ። ሶስተኛው ባሪያ ነፃ ማውጣት። አሁን ከሶስቱ የሚቀለው የትኛው ነው?
ማለት
ማልበሱ ነው ማብላቱ ነው?
ማብላት
ማብላቱ ቀለል ይላል በርካሽነት ማለት ነው። ስለዚህ ከነዚህ ሶስቱ አንተ የተመቸህን አድርግ። ይህንን ሶስቱን ማድረግ የማይችል ነው ሰው ነው ሄዶ የሚጾመው።
ነገር ግን ከሶስቱ አንዱ ማድረግ እየቻለ ሄዶ የጾመ ሰው ከፋራው ገና አልወጣም። የግዴታ እንደገና ምን ማድረግ አለበት? አንዱን ከነዚህ ሶስቱ መርጦ አንዱን ማድረግ አለበት። ይሄ ነው የመሐላ ከፋራ የምንለው ማለት ነው። ይሄን ነገር ጠንቀቅ በሉ፣ ጠንቀቅ በሉ። እዚህ ላይ ጠንቀቅ በሉ። ዘለን ወደ መሐላ እንዳንገባ፣ ዘለን ደግሞ እንደገና ወደ ስለት እንዳንገባ አላህ ይጠብቀን። ኢንሻአላህ የቀሩትን ክፍሎች ቅድም ባጭሩ የተናገርኳቸውን በሚቀጥለው ክፍል እንመለከታለን። ሌላ ጥያቄ አለ? ጀዛኩሙላሁ ኸይር ባረክ።
የተጠላና ያልተወደደ ነው። ስለት ምግባር የተጠላና
የተጠላና መሟላት ያለበት ማለትም የተከለከለ አለ፣ የተጠላ አለ። ኢንሻአላህ ሁሉንም እመጣባቸዋለሁ ዝርዝሩን። አሁን እኛ የተመለከትነው የትኛው ነው? የመጀመሪያውን ክፍል ነው፣ የግዴታ መሟላት ያለበት። አሁን ሁለተኛው ክፍል ደግሞ መሟላት የሌለበት ነዝር ብታደርገው በፍጹም እንዳታደርገው ምሳሌ ልስጣችሁና እንድትሄዱ ኪታቡ ላይ የለም። ለምሳሌ ምንድን ነው? እኔ ቃጥባሬ ሄጄ እዛ ኢባዳ አደርጋለሁ ብለህ ስለት አደርግ። ቀጥባሬ የኢባዳ ቦታ ነው። ለምሳሌ አናጅና አልክ፣ የኢባዳ ቦታ ነው አይደለም። ለምሳሌ ከርበላ የሺዓዎች እዛ ሄጄ ኢባዳ አደርጋለሁ ብትል ኢባዳ የሚደረግበት ቦታ ነው አይደለም። ይሄንን አታሟላውም ማለት ነው። ነገር ግን በዚህ ስር የተደረደሩ ነገሮች አሉ። ኢንሻአላህ አንድ በአንድ እንመለከታቸዋለን በሚቀጥለው ደርስ። ሌላ
አይ መግቢያው ላይ ከአላህ በስተቀር ለማንም ስለት ማድረግ አይቻልም ብለን እዛ
ከሱ ቀጥሎ ደግሞ ስንት ቁጥር ላይ
17 የጀመርንበት
ከአላህ በስተቀር ለማንም ስለት ማድረግ አይቻልም።
አሁን ዝርዝሩ ላይ ግን መስፈርቶች አሉ። እና አይታጣም ከዚህኛው
እለ በዚህ ውስጥ ይገባል። ግን አሁን ይሄ አሁን የማይቻል አለ ብለናል። ይሄ የሚቻለውን ከአላህ በስተቀር ለማንም ስለት ማድረግ አይቻልም። ለምሳሌ አሁን እንዳልኩ አንተ አናጅና ሄደህ ሼኸና ሁሴን እንደዚህ አይነት ነገር ካረጉልኝ እንዲህ አደርጋለሁ፣ ወይ ደግሞ ዝም ብለህ ስለቱን ሄደህ አቀረብክ፣ ይከለከላል። ምክንያቱም የሽርክ ቦታ ነው፣ ኩፍር ነው። ስለት እኔንን አሳጥሮ ነው እኛ ሰፋ ማድረግ ያስፈለገበት ምክንያትም ይሄ ነው። ሁሉንም የስለት አይነት እንድናቅ ከአላህ ውጪ ስለት ማድረግ ፈጽሞ አይፈቀድም። ያ ራሱ ለአላህ የሚደረገው ስለት ምንድን ነው? የተጠላ ነው። ነቢ ስ ሰለም በኺል ነው፣ ስቁንቁን ገብጋባ ሰው ነው ስለት የሚያደርገው ብለዋል። لا يستخرج به إلا من البخيل፣ በኺል ብቻ ነው ስለት የሚያደርገው ብለዋል። ስለት ማለት እኮ በአጭሩ ቅድም እንዳየነው ያ አላህ እንዲህ አይነት ነገር ካረክልኝ እንዲህ ያደርጋለሁ፣ ካላደረገለት
ፉክክር ይመስላል።
ፉክክር ሳይሆን
መስፈርት criteria
በቃ እንትን ሸርጥ መስፈርት አደረገው።
መስፈርት።
ሸርጥ ያ አላህ እንዲህ ካረገልኝ አደረገ፣ ካላረግ ችግር ነው። ነስአሉላህ ሰላም፣ አላህ ይጠብቅ። እንግዲህ አሁን ይሄ የመጀመሪያው እዚህ ጋር ያየነው ከአላህ በስተቀር አይፈቀድም። ነገር ግን ያ ለአላህ የሚፈቀደው ራሱ ብዙ አይነት ነው። ማድረግ ያለብህ አለ፣ ለአላህ ብለህ ያሰብከውን ራሱ ማድረግ ግዴታ የሚሆንብህ አለ፣ ማድረጉን የምትከለከለው አለ፣ የተለያዩ አይነት ሁኔታዎች ያሉት አለ። ኢንሻአላህ በሰፊው እንመለከተዋለን እሁድ ዕለት አላህ ካለ ኢንሻአላህ። ጀዛኩሙላህ ኸይር፣ አላህ ይጠብቃችሁ። አሊ ጋር ጎራ በሉና እንትን በሉ እስቲ ምናልባት።
ችግር የለም፣ ችግር የለም።
እሺ፣ ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ በኸይር ላይ እንደገና ያገናኘን። ባረከላሁ። እዚህ ጋር ወንድሞቼና እህቶቼ ጥያቄ ያለው ካለ በዋትሳፕ በጥያቄውን በዋትሳፕ ማቅረብ መብቱ ነው። ኢንሻአላህ አላህ ካለ አላህ ካገዘን መልሱን ኢንሻአላህ በተመቸ ሰዓት እንመልሳለን ማለት ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ እንደገና በሰላም በደስታ በጤና በኸይር ላይ እሁድ ዕለት የምንገናኝ አድርገን ኢንሻአላህ።
እሺ ተውት፣ ሌላ ጊዜ ይሁን ኢንሻአላህ። ጀዛኩሙላህ ኸይር። ፕሮግራሞች ይኖሩናል ኢንሻአላህ በቅርብ ቀን ነገሮች ሲስተካከሉልን ወደ ስራ የምንገባበት የተለያዩ ፕሮግራሞች ኢንሻአላህ ማስታወቂያው ይለቀቅላችኋል። አላህ ያግዘን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ጀዛችሁን በጀነት ይመልስላችሁ። አላህ በኸይር እንደገና በሰላም በጤና በደስታ ያገናኘን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።